በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ኢዮብ ምዕራፍ 1። ኢዮብ እንደተፈተነ። አውስጢድ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበር። ያም ሰው ቅን፣ ንጹሕና ጻድቅ፣ እግዚአብሔርን የሚፈራ ከክፉ ስራም ሁሉ የራቀ ነበር። ሰባትም ወንዶች ሶስትም ሴት ልጆች ነበሩት። ከብቶችም 7,000 በጎች፣ 3,000 ግመሎች፣ 500 ጥማድ በሬ፣ 500ም እንስት አህዮች ነበሩ። እጅግም ብዙ አገልጋዮች ነበሩት። ስራውም በምድር ላይ ታላቅ ነበር። ያም ሰው በምስራቅ ካሉት ሰዎች ሁሉ ይልቅ ገናና ነበር። ወንዶች ልጆቹም ሄደው በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበር። ሶስት እህቶቻቸውንም ከእነርሱ ጋር ይወስዷቸው ነበር። ከእነርሱም ጋር ይበሉና ይጠጡ ነበር። የግብዣዎችም ቀኖች በተፈጸሙ ጊዜ ኢዮብ ይልክና ይቀድሳቸው ነበር። በማለዳም ገስግሶ ስለ ልጆቹ በቁጥራቸው መስዋዕት ያቀርብ ነበር። አንድ ወይፈንም ስለ ነፍሳቸው የኃጢአት መስዋዕት ያቀርብ ነበር። ኢዮብ ምናልባት ልጆቹ በልባቸው በእግዚአብሔር ላይ ክፉ ነገር ያስቡ ይሆን ይል ነበርና። ከዕለታት አንድ ቀን ግን እንዲህ ሆነ፣ የእግዚአብሔር መላእክት በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ ከእነርሱ ጋር መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኋት፣ ከሰማይ በታች ተመላለስሁ መጣሁ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን አለው፣ በባሪያዬ በኢዮብ ላይ የምታስበው ነገር እንዳይኖር ተጠንቀቅ። በምድር ላይ እንደ እርሱ ቅን፣ ንጹሕና ጻድቅ፣ እግዚአብሔርን የሚፈራ ከክፉም ስራም ሁሉ የራቀ ሰው የለምና። ሰይጣንም በእግዚአብሔር ፊት እንዲህ ብሎ መለሰ፣ በእውኑ ኢዮብ እግዚአብሔርን የሚያመልከው በከንቱ ነውን? አንተ ቤቱን በውስጥም በውጭም በዙሪያው ያለውን ሁሉ አልሞላህለትምን? የእጅህንም ስራ ባርከህለታል፣ ከብቱንም በምድር ላይ አብዝተህለታል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳስ፣ በእውነት በፊት ይሰድብሃል። እግዚአብሔርም ሰይጣንን እነሆ ለእርሱ ያለውን ሁሉ በእጅህ ሰጠው፣ ነገር ግን በእርሱ ላይ እጅህን እንዳትዘረጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ። የኢዮብን ንብረት እንደጠፋና ልጆቹን እንደሞቱ። አንድ ቀንም እንዲህ ሆነ፣ ኢዮብ ወንዶችን ሴቶች ልጆችን በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር። መልእክተኛም ወደ ኢዮብ መጥቶ ጥማድ በሬዎችህ እርሻ ያርሱ ነው ነበር፣ በአጠገባቸውም ሴቶች አህዮችም ይሰማሩ ነበር። ማራኪዎችም መጥተው ወሰዷቸው፣ ብላቴኖችም በሰይፍ ስለት ገደሉ። እኔም ብቻዬን አምልጬ እነግርህ ዘንድ መጣሁ አለው። እርሱም ገና ይህንን ሲናገር ሌላ መልእክተኛ መጥቶ ለኢዮብ እንዲህ አለው፣ እሳት ከሰማይ ወደቀች፣ በጎችንም አቃጠለች፣ ጠባቂዎችንም በላች። እኔም ብቻዬን አምልጬ እነግርህ ዘንድ መጣሁ። እርሱም ገና ይህንን ሲናገር ሶስተኛ መልእክተኛ መጥቶ ለኢዮብ እንዲህ አለው፣ ፈረሰኞች በሶስት ረድፍ ከበው ግመሎችን ማርከው ወሰዱ፣ ብላቴኖችንም በሰይፍ ስለት ገደሉ። እኔም ብቻዬን አምልጬ እነግርህ ዘንድ መጣሁ። እርሱም ገና ይህንን ሲናገር አራተኛው መልእክተኛ መጥቶ ለኢዮብ እንዲህ አለው፣ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ሲበሉና የወይን ጠጅ ሲጠጡ፣ እነሆ አውሎ ነፋስ ከምድረ በዳ ድንገት መጥቶ ቤቱን በአራት ማዕዘኑ መታው፣ ቤቱም በብላቴኖች ላይ ወደቀ፣ እነርሱም ሞቱ። እኔም ብቻዬን አምልጬ እነግርህ ዘንድ መጣሁ። ኢዮብም ተነሳ፣ መጎናጸፊያውን ቀደደ፣ ራሱን ተላጨ፣ በምድርም ላይ ተደፍቶ ሰገደ፣ እንዲህም አለ፦ ከእናቴ ማኅፀን ራቁቴን ወጥቻለሁ፣ ራቁቴንም ወደ ምድር እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ እግዚአብሔርም እንደፈቀደ ሆነ። የእግዚአብሔር ስም የተባረከ ይሁን። በዚያም በደረሰበት ሁሉ ኢዮብ በእግዚአብሔር ፊት አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም። ምዕራፍ 2። ሰይጣንም ኢዮብን እንደገና እንደፈተነው። ከዕለታት አንድ ቀን እንዲህ ሆነ፣ የእግዚአብሔር መላእክት መጥቶ በእግዚአብሔር ፊት ቆመ። ሰይጣንም ደግሞ በእግዚአብሔር ፊት ለመቆም ከእነርሱ ጋር መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ከሰማይ በታች በምድር ላይ ዞርኩ፣ በእርሷም ተመላለስኩ ብሎ በእግዚአብሔር ፊት መለሰ።
እግዚአብሔርም ሰይጣንን አለው፣ በባሪያዬ በኢዮብ ላይ እንዲህ እንዳታስብ ተጠንቀቅ። በምድር ላይም እንደ እርሱ ያለ ነገር ጻድቅና ንጹሕ እግዚአብሔርን የሚፈራ ሰው ከክፋትም ሁሉ የራቀ ዳግመኛም ቅን የሆነ ሰው የለም። አንተ ግን ሀብቱን ከንቱ አጠፋህ ዘንድ ነገርኸኝ። ሰይጣን መልሶ እግዚአብሔርን ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱንና ስጋውን ዳስ፣ በእውነት በፊትህ ይሰድብሃል ብሎ መለሰ። እግዚአብሔርም ሰይጣንን አለው፣ እነሆ ስጋውንና አጥንቱን በእጅህ ሰጠው፣ ነገር ግን ሕይወቱን ተው። ሰይጣንም ከእግዚአብሔር ፊት ወጣ። ኢዮብም ከእግሩ ጀምሮ እስከ እናቱ ድረስ በቁስል ተመታው። ቁስሉንም ያክበት ዘንድ ገል ወሰደ። ከከተማውም ወጥቶ በአመድ ላይ ተቀመጠ።
ከብዙም ወራት ካለፈ በኋላ ሚስቱ እንዲህ አለችው፣ እስከ መቼ ትታገሳለህ? ዳግመኛም እግዚአብሔር ጥቂት ወራት ደጅ አጠናዋለሁ፣ ዳግመኛም መከራውን አታገሰዋለሁ፣ የቀድሞ ኑሮዬንም ተስፋ አደርጋለሁ ትላለህን? እንደዚህስ እንዳትል። ከዚህ ዓለም እነሆ ስራ አጠራርህ ጠፋ፣ ወንዶችን ሴቶች ልጆችም ሞቱ። ማኅፀኔም በምጥ ተጨነቀ፣ በከንቱም ደከምኩ። አንተም በመግልና በትል ትኖራለህ፣ ሌሊቱን ሁሉ ትዛብራለህ። እኔ ግን እየዞርኩ እቀላውጣለሁ፣ ከአንዱ መንደር ወደ አንዱ መንደር፣ ከአንዱ ቤት ወደ አንዱ ቤት እሄዳለሁ።
ከድካሜና በእኔ ላይ ካለ ችግርም አርፍ ዘንድ ፀሐይ እስኪገባ ድረስ እጠብቃለሁ። ነገር ግን አሁን እግዚአብሔር በስደብና ስደብና ሙት። እርሱ ግን ወደ እርሷ ተመለከተና እንዲህ አላት፣ አንቺ ከሰነፎች ሴቶች እንደ አንዲቱ ተናገርሽ። ከእግዚአብሔር እጅ መልካሙን ተቀብለን ክፉንስ ነገር አንታገስምን? በዚህ በደረሰበት ሁሉ ኢዮብ በእግዚአብሔር ፊት በከንፈሩ አልበደለም። ወዳጆቹ ኢዮብን ሊጎበኙት እንደመጡ ሶስቱም የኢዮብ ወዳጆች ይህንን የደረሰበትን ነገር ክፉ ነገር ሁሉ ሰምተው ከየሀገራቸው ወደ እርሱ መጡ። እነርሱም ቴማናዊ ንጉሥ ኤልፋዝ፣ አውኬናዊ መስፍን በልዳዶስ፣
አሚናዊ ንጉሥ ሶፈር ነበሩ። ከእነርሱም ሊጎበኙት ሊያጽናኑት በአንዲት ወደ እርሱ መጡ። ከሩቁም ሆነው ባዩት ጊዜ አላወቁትም። በታላቅ ድምፅ ጮኹ፣ አለቀሱ፣ መጎናጸፊያቸውን ቀደዱ፣ በራሳቸውም ላይ ትቢያ ነሰነሱ። 7 ቀን 7 ሌሊትም በአጠገቡ ተቀመጡ። ሕመሙ እጅግ አስፈሪና ታላቅ እንደነበር አይተዋልና ከእርሱ አንድ ቃል የሚናገረው አልነበረም። ምዕራፍ 3 ኢዮብ የተወለደበት ቀን እንደረገመ። ከዚያ በኋላ ኢዮብ አፉን ከፈተ፣ የተወለደባትን ቀን ረገመ፣ እንዲህ አለ፦ ያቺ የተወለድኩባት ቀን ትጥፋ፣ ያችም ወንድ ልጅ ነው ያሉባት ሌሊት፣ ያቺ ቀን ጨለማ ትሁን። እግዚአብሔር ከላይ አይመልከታት፣ ብርሃንም አይብራባት። ጨለማና የሞት ጥላ ያገኛት፣ ጭጋግም ይምጣባት። ያቺ ቀን የተረገመች ትሁን፣ ያችም ሌሊት ጨለማ ይምጣባት። በዓመቱም ቀኖች መካከል አትኑር፣ በወሮቹ ቀኖችም ውስጥ ገብታ አትቆጠር። በዚያም ሌሊት ጭንቅ ይሆን፣ እልልታ ወይም ደስታ አይግባባት። ነገር ግን ሌዋታን ለመግደል የተዘጋጀ ያችን ቀን የሚረግም ይርገማት። የዚያ ሌሊት ኮከቦች ይጨልሙ፣ ሌሊቱን በጨለማ ይኑር፣ ወደ ብርሃን አይምጣ። የንጋት ኮከብ ሲወጣ እይ። የእናቴን ማኅፀን ደጅ አልዘጋም፣ መከራውንም ከዓይኔ አልሰወረምና። የማኅፀን ሳለሁ ስለምን አልሞትሁም? ከሆድስ በወጣው ጊዜ ወዲያውኑ ስለምን አልጠፋሁም?
ጉልበቶቼ ስለምን ደገፈኝ? ጡትስ ስለምን ጠባሁ? አሁንም ተኝቼ ዝም ባልሁ ነበር፣ እንቅልፎቼም ባረፉ ነበር። በሰይፋቸውም ከከበሩ ከምድር ነገስታት መካሮች ጋር ወይም ወርቅን ካበዙ ቤታቸውንም ብር ከሞሉ ከአለቆች ጋር ወይም ከእናቱ ማኅፀን እንደወጣ ጭጋፍ ብርሃንም እንዳላይ ሕፃናት በሆንሁ ነበር። ኃጥአን በዚያ በቁጣም መቅሰፍት ይቃጠላሉ፣ በዚያችም በስጋቸው የተጨነቋት ያርፋሉ። በዚያም የጥንት ዘመን ሰዎች በአንድነት የአስጨናቂዎች ድምፅ አይሰሙም።
ታናሽና ታላቁ በዚያ አሉ። ጌታውንም ያገለግል ባሪያ በዚያ አለ። በመራራት ላሉት ብርሃን፣ በነፍስም ለተጨነቁት ሕይወት፣ የተሰወረ ሀብትን የሚቆፍሩ ይልቅ ሞትን ለሚመኙ ለማያገኙትም፣ ባገኙትም ጊዜ ደስ ስለሚላቸው ሕይወት ስለምን ተሰጠ? ሞት ለሰው ረፍቱ ነው፣ እግዚአብሔር ከእርሱ ከለከለው። ከአዝመራዬ በፊት ለቅሶዬ መጥቷልና ስለደረሰብኝ አስፈሪ ነገር ሁልጊዜ አለቅሳለሁ። የተጠራጠርኩት ነገር መጥቶብኛልና ያሰቡትም ደርሶብኛል። ተዘልዬ አልተቀመጥኩም፣ ጸጥታም አላገኘኝም፣ አላፈርኩም። ነገር ግን መከራ ደረሰችብኝ። ምዕራፍ 4። የኤልፌዝ ንግግር። ቴማናዊ ኤልፌዝ መለሰ እንዲህም አለ። በመከራ ሳለህ ነገር አታብዛ፣ የነገር ብዛት ምን ይጠቅምሃል? እነሆ አንተ ብዙዎችን ታስተምር ነበር፣ የደከሙትን እጆች ታበረታ ነበር፣ በቃልህ በሽተኞችን ታስነሳ ነበር፣ የሚብረከረከውንም ጉልበት ታጸና ነበር። አሁን ግን ሕማም በአንተ ላይ መጥቶ ዳሰሰህ፣ አንተም ተቸገርክ። ጥንቱን ፍርሃትን ተስፋህም የመንገድንም ጠማማነት ስንፍና አይደለምን? እባክህ አስብ። ንጹሕ ሆኖ የጠፋ ማን ነው? ከጻድቃንስ የተደመሰሰ ማን ነው? እኔ እንዳየሁህ ኃጢአት የሚያርሱ የሚዘሩአትም መከራን ለራሳቸው ያጭዳሉ። በእግዚአብሔርም ትእዛዝ ይጠፋሉ፣ በቁጣው መንፈስ ያልቃሉ። የአንበሶች ጩኸት፣ የአንበሳይቱንም ድምፅ፣ የእባቦችንም አስፈሪ ጩኸት ጠፋ። ገብረ ጉንዳንም ምግብን በማጣት አለቀ። የአንበሳይቱ ግልገሎች እርስ በራሳቸው ተላለቁ። ነገር ግን አንተ አንዳች እውነት አድርገህ ቢሆን ኑሮ ይህ ሁሉ ባልደረሰብህ ነበር። በእኔ ዘንድ ነገር ይነሳል፣ ጆሮዬም ከእርሱ ድምፅን ትሰማለች። ጥንቱን የነገረኝን አላምነውምን? በሰዎች ላይ ፍርሃት በወደቀ ጊዜ በሌሊት ከፍርሃትና ከድምፅ ጋር በድንጋጤ መንቀጥቀጥ ያዙኝ። አጥንቶቼም ሁሉ እጅግ ተናወጡ። መንፈሴም በፊቴ አለፈ፣ ስጋዬም ጠጉሬ ተቆጣ። ተነሳሁ፣ ነገር ግን አላወቅኩም። ተመለከትኩ፣ ዓይኖቼም ፊት መልክ አልነበረውም። ነገር ግን ጥላን እያለው ድምፅንም እሰማለሁ። በእግዚአብሔር ፊት ንጹሕ የሚሆን ሟች ማን ነው? በስራውስ የሚጸድቅ ሰው ማን ነው? እነሆ አገልጋዮቹንም አይተማመናቸውም፣ መላእክቱንም በጭንቅ ይጠራጠራቸዋል። ይልቁንም ከአንድ አይነት ጭቃ የተፈጠረን እኛ በተፈጠርንበት የጭቃ ቤት የሚኖሩትን እንደ ብልህ ይጨፈልቃቸዋል። ከጠዋት እስከ ማታ አይኖሩም፣ ራሳቸውን ማዳን መርዳት አይችሉምና ጠፉ። እፍ ብሉባቸዋል፣ ይደርቃሉ፣ ጥበብም የላቸውምና ይጠፋሉ። ምዕራፍ 5። አሁንም በሚመልስልህ ካለ ጥራ፣ ከቅዱሳን መላእክት የምታየው ካለ። ሰነፍን ሰው ቁጣ ይገለዋልና ቅንዓትም ሰነፍን ያጠፋዋል። ሰነፎችን ስር ሰደው አየኋቸው፣ በድንገቱም መኖሪያቸው ጠፋች። ልጆቻቸውንም ከደህንነት ርቀዋል፣ በበርም ውስጥ ይቀጠቅጧቸዋል፣ መከራም ያጸኑባቸዋል፣ የሚታደጋቸውም የለም። እነርሱ የሰበሰቡትን ጻድቃን ይበሏታል፣ እርሱ ግን እንቅፋት ታጋቸዋለች፣ ኃይላቸውንም ይደክማል። ችግር ከምድር አይወጣም፣ መከራም ከተራሮች አይበቅልም። የአሞራ ግልገሎች ግን ወደ ላይ እየበረሩ ከፍ እንዲሉ ሰው እንዲሁ ለድካም ተወልዷልና። እኔ ግን እግዚአብሔርን እለምን ነበር፣ የሁልጊዜ እግዚአብሔርን እጠራው ነበር። እርሱም የማይመረመረውን ታላቅ ነገርን የማይቆጠረውን የከበረ ድንቅ ነገር ያደርጋል። በምድር ላይም ዝናብን ይሰጣል፣ ከሰማያትም በታች ውሃን ይልካል። የተዋረዱትን ከፍ ያደርጋቸዋል፣ የወደቁትን ያነሳቸዋል። የተንኮለኞችን ምክር ይለውጣል፣ እጆቻቸውንም ቅን አይሰሩም። ጠቢባንም በተንኮላቸው ይይዛቸዋል። ምክርን የሚጎነጉኑ ሰዎችን ሀሳብ ያጠፋል። በቀን ጨለማ ያገኛቸዋል፣ በቀትርም ጊዜ በሌሊት እንዳሉ ይርመሰመሳሉ፣ በጦርነትም ይጠፋሉ። ድካማው ከኃይሉ እጅ ያመልጣል፣ ለምስኪኑ ተስፋ አለውና የአመፀኛ አፍ ይዘጋልና። ነገር ግን እግዚአብሔር የሚገስጸው ሰው ብፁዕ ነው። ስለዚህ ሁሉን የሚችል የአምላክ ተግሣጽ አትናቅ። እርሱ ይሰብራል፣ ዳግመኛም ይጠገናል፣ ይቀስፋል፣ እጆችንም ይፈውሳል። 6 ጊዜ ከክፉ ነገር ያድንሃል፣ ሰባተኛዋ ጊዜ ክፋት አትነካህም።
በራብ ጊዜ ከሞት ያድንሃል፣ በጦርነትም ጊዜ ከሰይፍ እጅ ያድንሃል። ከምላስ ጅራፍ ይሰውርሃል፣ ከምትመጣብህም ክፋት አትፈራም። በኃጥአን በአመፀኞች ላይ ትስቅባቸዋለህ፣ ከምድረ በዳ አራዊትም አትፈራም። የምድረ በዳ አራዊትም ከአንተ ጋር ይስማማሉ። ያን ጊዜ ቤትህ በሰላም እንዲሁም ታውቃለህ። ከንብረትም አንዳች አይጉደልህ። ዘርህንም በብዙ እንዲሆን ልጆችንም እንደ አማረ መስክ ሳር እንዲሆኑ ታውቃለህ። በወራቱ የደረሰ አዝመራ እንዲሰበሰብ የእህሉም ነዶም በወቅቱ ወደ አውድማ እንዲገባ በረዥም ዕድሜ ወደ መቃብር ትገባለህ። እነሆ ይህንን እወቅ፣ መርምረን የሰማነው ይህ ነው። አንተ ግን አንዳች ሰርተህ እንደሆነ ለራስህ እወቅ። ምዕራፍ 6። የኢዮብ መልስ። ኢዮብም መለሰ እንዲህም አለ፣ ከእናንተ አንዱ መቅሰፍቱን ምን ነው በመዘነ ኑሮ፣ መከራውንም በአንድነት ምን ነው በሚዛን ላይ ባኖረ ኑሮ፣ ከባሕር አሸዋ ይልቅ ይከብድ ነበርና። ነገር ግን ቃሌ ሐሰትን ይመስላል። እነሆ የእግዚአብሔር ፍላጻ በሥጋዬ ላይ ነው፣ መርዙንም ደሜን ይመጠዋል። ለመናገር ስጀምር ይወጋኛል። በውኑ የሜዳ አህያ ሳር አያለውን? በከንቱ ይጮኻልን? የሚበላውን ፈልጎ አይደለምን? ወይስ በሬ በበረት ውስጥ ገለባ ሳለው ይጮኻልን? ምግብ ያለ ጨው ይበላልን? የጎመን ዘር ጭማቂስ ይጣፍጣልን? ወይስ ለከንቱ ጣዕም አለውን? ሰውነቴ ማረፍ አልቻለችም። የሥጋዬ ክርፊት እንደ አንበሳ ክርፊት እመለከተዋለሁና። ልመናዬ ምነው በደረሰኝ፣ እግዚአብሔር ተስፋዬን ምነው በሰጠኝ። እግዚአብሔር ያቆሰለኝ ዘንድ ጀመረ፣ ነገር ግን እስከ መጨረሻው አላጠፋኝም። መቃብሬ በግንብ የምመላለስበት ከተማዬ ይሁን፣ ከእርሱም ፈቀቅ አልልም። የአምላኬን ቅዱስ ቃል አልክደውምና። እታገስ ዘንድ ጉልበቴ ምንድን ነው? ነፍሴንም ትጸና ዘንድ ዘመኔ ምንድን ነው? ጉልበቴ የድንጋይ ጉልበት ነውን? በእውኑ ሥጋዬስ እንደ ናስ ነውን? በእርሱ የታመንሁ አይደለሁምን? ረድኤቴ ከእኔ ለምን ራቀ? ምሕረቱ ቸላ አለኝ። እግዚአብሔር አልጎበኘኝም፣ አልተመለከተኝም። ወንድሞቼም እንደ ደረቅ ወንዝ እንደ አለፈ ማዕበልም አላወቁኝም። ያከብሩኝ የነበሩ እነዚያ አሁን እንደ በረዶና እንደ ረጋ አመዳይ ሆኑብኝ። ወደ ሙቀትም ሲቀርብ በቀለጠ ጊዜ ምን እንደነበረ አይታወቅም። እንደዚያም እኔ ከሁሉ ተለይቼ ጠፋሁ፣ ከቤቴም ወጥቼ የተጣልሁ ሆንኩ። የቴማናውያን መንገዶች የሰባውያን ክፋትና ቸልተኝነት ተመለከቱ። በከተሞችና በገንዘቦች የሚታመኑ ያፍራሉ። አሁንም እናንተ ያለ ምሕረት መጣችሁ፣ ቁስሌም አይታችሁ ፈራችሁ። ለምን? በእውኑ ከእናንተ አንዳች ነገር ጠየቅኩን? ወይስ ከእናንተ ኃይልን ተመኘሁን? ወይስ ከጠላቶች እጅ ታስጣሉኝ ዘንድ ከኃይለኞችም እጅ ታድኑኝ ዘንድ አስተምሩኝ፣ እኔም አዳምጣችኋለሁ። የተሳሳትሁም ካለ አስረዱኝ። የእውነተኛ ሰው ቃል ሐሰትን ይመስላል፣ ከእናንተ ዘንድ ኃይልንም የሚጠይቅ አይደለምና። የንግግራችሁም መጽናናት እረፍትን አይሰጠኝም፣ የአንደበታችሁም ቅልጥፍና ደስ አያሰኝም። በድሀ አደግ ላይ ትስቃላችሁና ወዳጆቻችሁንም ትሰድባላችሁ። አሁንም ፊታችሁን አይቼ ሐሰት አልናገርም። አሁንም ተቀመጡ፣ በደልንም አይኑር። ዳግመኛም ከጽድቁ ጋር አንድ ሁኑ። በአንደበቴ በደል የለምና አፌ ጉሮሮዬም ጥበብን ይናገራል። ምዕራፍ 7። ጥንቱን በምድር ላይ የሰው ሕይወት ጥላ አይደለምን? ኑሮውስ እንደ ቀን ምንዳኝ አይደለምን? ወይም ጌታውንም እንደሚፈራ አገልጋይ ጥላውንም እንደሚመኝ ወይም ደመወዙን እንደሚጠቅም ምንደኛ አይደለምን? እንዲሁ እኔ የከንቱ ወራትን ታገስሁ፣ የጻርንም ሌሊት ተወሰነችልኝ። በተኛውም ጊዜ መቼ ይነጋል እላለሁ፣ በተነሳውም ጊዜ ዳግመኛ መቼ ይመሻል እላለሁ። ከማታ እስከ ጠዋት ድረስ መከራን ጠገብኩ። ሥጋዬ በትልና በመግል በስብሷል፣ ቁስሌም በገል እያከኩ አለኩ፣ አመድም ሆንኩ። ሕይወት እንደ ሸማኔ መውረድም ቀላል ሆነች፣ በከንቱ ተስፋም ጠፋው። ሕይወቴ እስትንፋስ እንደሆነች አሰብሁ። ዓይኔም መልካም ነገርን ከእንግዲህ ወዲህ ዳግመኛ አታይም። የሚያየኝም ሰው ዓይን ከእንግዲህ ወዲህ አያየኝም። ዓይንህ በእኔ ላይ ይሆናል፣ እኔም አልገኝም። ደመና ከሰማይ ተበትኖ እንደሚጠፋ እንዲሁ ወደ መቃብር የሚወርድ ሰው ዳግመኛም አይወጣም።
ወደ ቤትም ዳግመኛ አይመለስም፣ ስፍራውም ዳግመኛ እርሱን አያውቀውም። ስለዚህም እኔ አፌን አልከለክልም፣ በመንፈሴ ጭንቀትን እናገራለሁ፣ የነፍሴንም ምሬት በሐዘን እገልጣለሁ። ጠባቂ አዘዝህብኛልና እኔ ባህር ወይስ አንባሪ ነኝን? እኔ አገልጋይህ ያጽናናኝ ይሆን? መኝታዬስ ደስ ያሰኝህ ይሆን አልሁ። አንተም በሕልም ታስፈራራኛለህ፣ በራእይም ታስደነግጠኛለህ። ሕይወትን ከመንፈሴ ትለያለህ፣ አጥንቶቼንም ከሞት ትጠብቃለህ። እንድትታገስ ለዘላለም እኖራለሁን? ሕይወቴ ከንቱ ነውና ከእኔ ራቅ። ሰው ምንድን ነው? ከፍ ከፍ ታደርገው ዘንድ፣ ልቦናውንም ትጎበኘው ዘንድ፣ ማለዳ ማለዳስ ትጎበኘው ዘንድ፣ በእረፍቱም ትፈርድለት ዘንድ የማታስፈራኝ እስከ መቼ ነው? ምራቄንስ እስክውጥ ድረስ የማትለቅቀኝ እስከ መቼ ነው? የሰው ልብ የምታውቅ ሆይ፣ በድዬስ እንደሆንኩ እንግዲህ ምን ላደርግልህ እችላለሁ? ስለምን እኔን ከመከራ አደረከኝ? ስለምን በአንተ ላይ እንድናገር በምላስህ ፈጠርከኝ? ስለምንስ እኔ ሸክም ሆንሁብህ? ስለምን መተላለፌን ይቅር አትልም? ኃጢአቴንስ ስለምን አታነጻም? አሁን በምድር ውስጥ አታኛለሁ፣ በማለዳም አልነቃም። ምዕራፍ 8። የበላዳዮስ ንግግር። አውኬናዊ በላዳዶስ መለሰ እንዲህም አለ፦ እስከ መቼ ይህንን ትናገራለህ? ወይስ ነገርህን የማብዛት መንፈስ በአፍህ አለን? በእውኑ እግዚአብሔር በአመፅ ይፈርዳልን? ሁሉን የፈጠረ አምላክ ጽድቅን ያጣምማልን? ልጆችህ በፊቱ በድለው እንደሆነ እርሱ በበደላቸው እጅ ጥሏቸዋል። አንተ ግን ወደ እግዚአብሔር ገስግስ፣ ሁሉን ወደሚችል አምላክ ጸልይ። ንጹሕና ጻድቅ ብትሆን ልመናህ ፈጥኖ ይሰማል፣ የጽድቅህንም ብድራት ፈጽሞ ይሰጥሃል። ጅማሬህም ታናሽ ቢሆንም እንኳ ፍጻሜህ ቁጥር አይኖረውም። ስለዚህ የቀደመውን ትውልድ ጠይቅ፣ አባቶችን በየወገናቸው በትጋት መርምር። እኛ የትናንት ብቻ ነን፣ ምንም አናውቅም። ሕይወታችን በምድር ላይ እንደ ጥላ ነውና። እርሱ የሚያስተምሩህ የሚነግሩህ ቃልህንም ከልባቸው የሚያወጡ አይደሉምን? በእውኑ ደንገል ረግረግ በሌለበት መሬት ይበቅላልን? ወይስ ቄጠማ ውሃ በሌለበት ቦታ ይለመልማልን? ገና በስሩ ሳለ ሳይቆርጡም ውሃ የማይጠጣ ተክል ሁሉ ይደርቃል። እግዚአብሔር የሚረሳ ሁሉ ፍጻሜያቸው እንዲህ ነው። የዝንጉ ሰው ተስፋ ትጠፋለች፣ ቤቱም ያለ ነዋሪ ይቀራል። ማደሪያውም የሸረሪት ድር ይሆናል። ቤቱን ቢደግፉም አይቆምለትም፣ የጀመርነውም አይፈጽምም። ከፀሐይ በታች ያሽጋታል፣ ጫፉም በአትክልት ቦታ ይወጣል። በድንጋይ ክምር ላይም ያድራል፣ በድንጋዮችም መካከል ይኖራል። ቦታውም ይወጣውም እንደዚህ ያለ አላየሁም ብሎ ይክደዋል። ኃጢአተኞች እንዲጠፋሉ፣ ሌሎችም ከመሬት ይበቅላሉ። እነሆ እግዚአብሔር የዋሃን ሰው አይጥልም፣ የኃጢአተኞችንም እጅ አያበረታታም፣ የዝንጎችንም መባ አይቀበልም። የቅኖች አፍ ሳቅ ይሞላል፣ የከንፈሮቻቸውን ምስጋና ይሞላል። ጠላቶቻቸውም ኀፍረትን ይለብሳሉ፣ የኃጢአተኞችን ቤት ይጠፋል። ምዕራፍ 9። የኢዮብ መልስ። ኢዮብም እንዲህ ሲል መለሰ፣ በእውነት እንዲህ እንደሆነ አወቅኩ። ሰውስ በእግዚአብሔር ፊት ጻድቅ መሆን እንዴት ይችላል? ከእርሱ ጋር ይከራከር ዘንድ ቢወድ ከሺህ ነገር አንዱ መመለስ አይችልም። በልቡ ጠቢብ ነው፣ ኃይለኛም ታላቅም ነው። ክፉስ ሆኖ በፊቱ የቆመ ማን ነው? ተራሮች ይነቅላሉ፣ አያውቁትም፣ በቁጣውም ይገለብጣቸዋል። ምድር ከሰማይ በታች ከመሰረቷ ያናውጣታል፣ ምሰሶዎችም ይንቀጠቀጣሉ። ፀሐይን ያዘዛታል፣ አትወጣም፣ ከዋክብትም ይተማል። ሰማያትን ብቻውን ይዘረጋል። በምድር ላይ እንደሚሄድ በማዕበል ላይም ይሄዳል። ድብ የሚበላው ኮከብና ኦሪዮ የሚባለውን ኮከብ የአጥቢያ ኮከብትንም በአዜብ በኩል ያሉትን የከዋክብት ማደሪያዎች ፈጥሯል። ታላቁን የማይመረመረውን ነገር እንዲሁም የከበረውን እጅግ መልካም የሆነውን የማይቆጠረውን ተአምራት አደረገ። እነሆ ቢመጣብኝ አላየሁም፣ ቢያልፍብኝ አላውቀውም። እርሱ ቢያርቅ የሚመልስ ማን ነው? እርሱንስ ማን ታደርጋለህ የሚለው ማን ነው? እግዚአብሔር እኔን ከመቅጣት አልተመለሰም። ከእርሱም የተነሳ ከሰማይ በታች ያሉ አናብርት ይዋረዳሉ። ቃሌን እንዴት ይሰማኛል? እንዴትስ ይተረጉመዋል? በጽድቅ ብጠራው ባይሰማኝም የእርሱን ፍርድ አለምናለሁ።
ብጠራው እርሱ ቢመልስልኝ ኑሮ እንደሰማኝ አላምንም ነበር። አውሎ ነፋስ ይቀጠቅጠኛል፣ ያለ ምክንያት ብዙ ጊዜ ያቆስለኛል። እተነፍስ ዘንድ አይተወኝም፣ ነገር ግን መራራ ነገርን አጥግቦኛል። እርሱ በኃይል ይዟልና ፍርዱን ማን ይቃወማል? ጻድቅ ብሆን አፌ ይወቅሰኛል፣ ፍጹምም ብሆን ጠማማ ያደርገኛል። ንጹሕ ነኝ፣ ራሴንም አላውቅም፣ ነገር ግን ሕይወት ጠፋች። ስለዚህ እንዲህ እላለሁ፣ ታላቁና ኃይሉ መቅሰፍትን ይልካል። የኃጥአን ሞታቸው ክፉ ነውና፣ በጻድቃን ይስቃሉ፣ በኃጥአን እጅ ተሰጥተዋልና። የምድር ፈራጆችን ፊት ይሸፍናል። እርሱ ካልሆነ ማን ነው? ሕይወት ከሚሮጥ ሰው ይልቅ ይፈጥናል፣ ይሸሻል፣ መልካምንም አያይም። የመርከብ መንገድ ፍለጋ ወይም የሚበር የሚበላው የሚፈልግ የንስር ፍለጋ እንደማይታወቅ ሕይወቴ እንዲህ ሆነ። እኔም ብናገር የሚጠቅመኝ የለም። ፊቴም በጨው ሞት ወደቀ፣ ሰውነቶቼ ሁሉ ተናወጡ። እንግዲህ ንጹሕ አደርግ እንደማትተወኝ አውቃለሁ። ኃጢአት ሰው ከሆንኩ ስለምን አልሞትሁም? ብታጠብ እንደ በረዶም ብነጻ፣ እጆቼንም እጅግ ባነጻ በአዘቅት ውስጥ ታሰጥመኛለህ፣ ልብሴም ይጸየፈኛል። የሚከራከረኝ ሰው ቢሆን ኑሮ ወደ አደባባይ በአንድነት በሄድ ነበር። ማዕከላዊ ዳኛ ቢኖር፣ በሁለተኛው መካከል የሚሰማ ቢገኝ ኑሮ በትሩ ከእኔ ላይ በራቀ ነበር። ግርማውም ባላስፈራኝ ነበር። እናገርም ነበር፣ አልፈራም ነበር። የማያውቅ ነገር የለም። ምዕራፍ 10። ነፍሴ ስለተጨነቀች ቃሌንም በእንጉርጉሮ እሰማለሁ። ነፍሴም እየተጨነቀች በምሬት እናገራለሁ። እግዚአብሔር እንዲህ እለዋለሁ፣ ኃጢአተኛ እንደሆንኩ አታስተምረኝ። ለምንስ እንደዚህ ፈረድክብኝ? ኃጢአተኛ ብሆን በአንተ ዘንድ መልካም ነውን? የእጄን ስራ ቸል ብለሃልና የኃጥአንን ምክር ተመልክተሃልና። በእውኑ የሰው ዓይን አለህን? ወይስ መዋቲ ሰው እንደሚያይ ታያለህን? ዘመንህ እንደ ሰው ዘመን ነውን? ወይስ ዓመታትህ እንደ ሰው ዓመታት ነውን? ክፋቴን ትፈልግ ዘንድ ኃጢአቴንም ትመረምር ዘንድ ከዚህ በላይ በደለኛ እንዳልሆንኩ አንተ ታውቃለህ። ነገር ግን ከእጅህ የሚያመልጥ ማን ነውን? እጆችህ ፈጠሩኝ ሰሩኝም፣ ከዚያም በኋላ ዞርሁ ጣልኸኝ። ከጭቃ እንደፈጠርከኝ አስብ፣ ዳግመኛም ወደ ትቢያ ትመልሰኛለህ። በእውኑ እንደ ወተት አላፈሰስኸኝምን? እንደ እርጎስ አላረጋኸኝምን? ቁርበትና ስጋን አልለበስኸኝ፣ በአጥንትና በጅማትም አጠነከርከኝ። ሕይወትና ቸርነት ሰጠኸኝ፣ መጎብኘትንም መንፈሴን ጠብቅልኝ። ይህ ሁሉ በአንተ ዘንድ አለ። ሁሉን ነገር ማድረግ እንደምችል የሚሳንህ እንደሌለ አውቃለሁ። ኃጢአት ብሰራ አንተ ትጠባበቀኛለህ፣ ከኃጢአትም ንጹሕ አታደርገኝም። በደለኛ ብሆን ወዮልኝ፣ ጻድቅም ብሆን ራሴን አላነሳም። ጉስቁልናንም ጠገብኋት። ለመግደል እንደ አንበሳ ታደንሁ ተመለስኩ። ፈጽሜ ታጠፋኛለህ፣ ዳግመኛም ከጥንት ጀምሮ ትመረምረኛለህ። ታላቅ መቅሰፍትም አመጣህብኝ፣ ፈተናዎችንም ላክብኝ። ስለምን ከማዕፀን አወጣኸኝ? ዓይንም ሳያየኝ ለምን አልሞትሁም? እንዳልነበረስ ለምን አልሆንሁም? ከማዕፀን ወደ መቃብር ለምን አልወረድኩም? የሕይወት ዘመን አጭር አይደለምን? ጥቂት አርፍ ዘንድ ተወኝ፣ ወደማልመለስበት ስፍራ፣ ወደ ጨለማና ወደ ጭጋግ ምድር፣ የዘላለም ጨለማ ወዳለበት ብርሃን ወደሌለባት፣ ማንም የሟች ሕይወት ወደማያይባት ምድር ሳልሄድ ጥቂት አርፍ ዘንድ ተወኝ። ምዕራፍ 11። የሶፈር ንግግር። አሜናዊ ሶፈር መለሰ እንዲህ አለ። ብዙ እንደምትናገር እንዲሁ መስማት አለብህ ወይስ በንግግር ብዛት ጻድቅ የምትሆን ይመስልሃል? ከሴቶች የሚወለዱ ዘመኑ ጥቂት የሆኑ ብሩህ ና። ንግግር አታብዛ፣ የሚከራከርህ የለምና። አንተ በስራዬ ንጹሕ ነኝ በፊቱም ጻድቅ ነኝ አትበል። ምን ነው እግዚአብሔር ቢናገርህ፣ በአንተ ላይ ከንፈሩ ቢከፍት፣ የጥበቡን ኃይል ቢገልጥልህ፣ በአንተ ላይ ያለውን እጥፍ ነውና። ያን ጊዜም ከእግዚአብሔር ዘንድ በበደልህ ያገኘህን ትክክል እንደሆነ ታውቃለህ። እግዚአብሔር ፍለጋ ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክ ወደ ፈጠረ ፍጥረት ፍጻሜ ትደርሳለህን? ሰማይ ከፍ ያለ ነው፣ ምን ልታደርግ ትችላለህ? ከሲኦል ይልቅ የጠለቁ ነገሮች አሉ፣ ምን ታውቃለህ? ርዝመቱ ከምድር ይልቅ ይረዝማል፣ ከባህር ይልቅ ይሰፋል።
እርሱ ሁሉን የሚገልበጥ ምን ያደረግኩ የሚለው ማን ነው? እርሱ የኃጥአን ሰዎች ስራን ያውቃል፣ በደልን ቢያይ ዝም ብሎ አይመለከትም። ይህንም አስተዋይ ሰው ያስተውላል። ነገር ግን በከንቱ ነገር የሚፈልግ ሰው ከሴቶም የሚወልድ ሟች የሚድን አህያን ይመስላል። አንተ ልብህ ንጹሕ ብታደርግ፣ እጆችንም ወደ እርሱ ብትዘረጋ፣ በእጆች በደል ቢኖር ከአንተ አርቀው፣ በብልህም ኃጢአት አይኖሩም። በዚያን ጊዜ ፊትህ በንጹሕ ውሃ እንደታጠበ ይበራል፣ መተላለፍንም ታስወግዳለህ፣ አትፈራም። መከራህም እንዳለፈ ማዕበል ትረሳለህ፣ ከእንግዲህም ወዲህ አትደነግጥም። ጸሎትህ እንደ አጥቢያ ኮከብ ይሆናል፣ ሕይወትንም እንደ ቀትር ብርሃን ያበራል። ተስፋህንም ታገኝ ዘንድ ተዘልለህ ትቀመጣለህ። ያለ ሐዘን ጭንቀትም በደህንነት ትኖራለህ፣ ታርፋለህ። የሚዋጋህ የለም። ብዙ ሰዎች ይመጣሉ፣ ልመናም ያቀርቡልሃል። የኃጥአን መድኃኒታቸው ታልቃለች፣ ተስፋቸውንም ያጣሉ፣ የዝንጉዎች ዓይኖችም ይጠፋሉ። ምዕራፍ 12። የኢዮብ መልስ። ኢዮብ መለሰ እንዲህም አለ፣ በእርግጥ እናንተ አይነተኞች ሰዎች ናችሁ፣ ጥበብም በእናንተ ዘንድ ትፈጸማለች። ነገር ግን እኔ ደግሞ እንደናንተ ልብ አለኝ፣ እኔ ከእናንተ የማንስ አይደለሁም። እንደዚህ ያለውን ነገር የሚያውቅ ማን ነው? እግዚአብሔር የጠራው እርሱ የመለሰልኝ እኔ ለባልንጀራው መሳለቂያ እንደሚሆን ሰው ሁኛለሁ። ጻድቁን ንጹሕ ሰው መሳለቂያ ሆኗል። እርሱ በተወሰነው ዕድሜ በሌሎች እንዲወድቅ ቤቱን በኃጥአን እንዲፈርስ ተዘጋጅቷል። ነገር ግን ማንም ክፉ ሆኖ ንጹሕ እንደሚሆን አያምንም። እግዚአብሔር የሚያስቆጡት ሰዎች እርሱ የሚመረምራቸው አይደለምን? አሁን ግን እንስሶች ጠይቅ ያስተምሩህማል፣ የሰማይን ወፎች ጠይቅ ይነግሩህማል። ለምድር ንገራት እርሷም ትተረጉምልሃለች፣ የባህርን ማሳዎች ያስረዱሃል። የእግዚአብሔር እጅህ ሁሉ እንዳደረግ ከእነዚህ ሁሉ የማያውቅ ማን ነው? የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናት። ጆሮ ነገርን የሚለይ አይደለምን? ጉሮሮስ መብልን የሚቀምስ አይደለምን? በረዥም ዘመን ጥበብ በመኖር ብዛት እውቀት ያገኛል። በእግዚአብሔር ዘንድ ጥበብን ኃይል ለእነርሱ ምክር ማስተዋል አለው። እነሆ እርሱ ቢያፈርስ ማን ይሰራል? በሰውም ላይ ቢዘረጋት ማን ይከፍታል? እነሆ ዝናብን ከሰማይ ቢከለክል ምድርን ያደርቃታል። እንደገና ቢተዋትስ ትጠፋለች ተገልጣለችም። ኃይልንም ብርታትንም በእርሱ ዘንድ ናቸው፣ እውቀትን ማስተዋልን ለእርሱ ናቸው። ምክራቸውንም እንዲማረክ ያደርጋቸዋል። የምድር ፈራጆችም አላቂዎች ያደርጋቸዋል። ነገስታትንም ብዙዎች ያስቀምጣቸዋል። ወገባቸውንም በኃይል መታጠቂያ ያስታጥቃቸዋል። ካህናት ጣዖትንም እንዲማርኩ ያደርጋቸዋል። የምድር ኃያላንም ይገለብጣቸዋል። ከታመኑ ሰዎች ቋንቋን ይለውጣል፣ የሽማግሌዎችንም ምክር ያውቃል። በአለቆች ላይ ውርደትን ያመጣል፣ ትሑታንም ያድናቸዋል። ጥልቅ ነገርን ከጨለማ ይገልጣል፣ የሞትንም ጥላ ወደ ብርሃን ይወጣል። አሕዛብ ያቅበዘብዛቸዋል፣ ያጠፋቸዋል፣ አሕዛብንም ይገለብጣቸዋል፣ ያፈልሳቸዋልም። የምድር አለቆች ማስተዋልን ይለውጣል፣ የሚያውቁት መንገድም ያቅበዘብዛቸዋል። ብርሃን ሳይኖር በጨለማ ይርመሰመሳሉ፣ እንደ ሰካራምም ይፍገመገማሉ። ምዕራፍ 13። እነሆ ይህን ሁሉ ዓይኔ አየች፣ ጆሮዬም ሰማች። እናንተ የማታውቁትን እኔ ደግሞ አውቃለሁ፣ ከእናንተም የምሰንፍ አይደለሁም። ነገር ግን ለእግዚአብሔር እናገራለሁ፣ ከፈቃድም በፊት እዋቅሳለሁ። እናንተ ግን የዓመፅ ባለመድኃኒቶች፣ ሁላችሁም የክፋት ፈዋሾች ናችሁ። ላዳምጣችሁ አይገባኝም፣ ጥበብ ከእናንተ ጠፍታለችና። አሁንም የአፌ ክርክር ስሙ፣ የከንፈሬን ፍርድ አድምጡ። በእውኑ በእግዚአብሔር ፊት የምትናገሩ አይደላችሁምን? በፊቱ ሽንገላን ታወራላችሁን? ከእርሱ ወደ ኋላ ትመለሳችሁን? እስኪ ራሳችሁን ፍረዱ። እርሱ ቢመረምራችሁ መልካም ነው። ይህንን ሁሉ በኃይላችሁ ስታደርጉ ራሳችሁን ከእርሱ ጋር አንድ ታደርጋላችሁና። በስውር ለሰው ፊት ብታድሉ ዘለፋ ይዘልፋችኋል። ጥንቱንም ኃይል አያስፈራችሁምን? ግርማስ ከእርሱ ዘንድ አይወድቅባችሁምን? ምሳሌዎቹም እንደ አመድ አለፍ ነው፣ ስጋችሁም እንደ ትቢያ ነው። ዝም በሉ እናገር ዘንድ ተውኝ፣ ከቁጣዬም ልረፍ። ስጋዬን በጥርሴ እይዛለሁ፣ ሕይወቴንም በእጄ አጥብቄ አኖራታለሁ። እነሆ ኃይሉ እጁን በእኔ ላይ ቢጭን እርሱ እንደጀመረ እናገራለሁ፣ በፊቱም እዋቅሳለሁ። ዝንጉ ሰው በፊቱ አይገባምና እርሱ መድኃኒት ይሆንልኛል። ነገር ግን ሰውን ስሙ፣ እኔ በጆሮአችሁ እነግራችኋለሁ። እነሆ ወደ ፍርዴ ቀርቤአለሁ፣ ጽድቄም እንደምትገለጥ አውቃለሁ። አሁንም ፈጽሜ ዝም እል ዘንድ ከእኔ ጋር የሚፈርድ ማን ነው? ነገር ግን ሁለት ነገር ስጠኝ፣ የዚያን ጊዜ ከፊትህ አልሰወርም። እጅህን ከእኔ አርቅ፣ ግርማህንም አታስደንግጠኝ። ከዚህም በኋላ ትጠራኛለህ፣ እኔም እመልስልሃለሁ፣ ወይም አንተ ትናገር፣ እኔም እመልስልሃለሁ። ኃጢአቶችና በደሌ ምን ያህል ናቸውን? ምን ያህል እንደሆኑ አስታውቀኝ። ፊትህን ከኔ የሰወርክ እንደ ጠላትም የቆጠርከኝ ስለምን ነው?
በነፋስ እንደ ረግፍ ቅጠል ታፈሳኛለህና? ወይስ ነፋስ እንደሚወስደው እብቅ ታሳድደኛለህን? ክፉ ነገርን ጽፈህብኛል፣ የልጅነቴን ኃጢአት ቆጥረህ አስታጥቀኸኛልና፣ እግሮቼንም በድጥ አሰነካክለሃል፣ ስራዬንም ሁሉ መርምረሃል። እግሬም በቆመች ጊዜ ተውኸኝ። እኔ እንደ አረጀ ርዋት ብልህም እንደሚበላው ልብስ ነኝ። ምዕራፍ 14። ከሴት የተወለደ ሟች ሰው የሕይወት ዘመኑ ጥቂት ነው፣ የቁጣ መከራም የተሞላ ነው። እንደ እባብ ይወጣል ይረግፋልም፣ እንደ ጥልም ያልፋል፣ እርሱም አይኖርም። እንደዚህስ ያለውን ሰው አንተ የምትመረምር አይደለህምን? በፊትህስ እርሱ ወደ ፍርድ ታገባዋለህን? ከርኩሰት የሚነጻ ማን ነው? አንድስ እንኳ የለም። በምድር ላይ አንድ ቀንም እንኳ ቢኖር አሮቹ በአንተ ዘንድ የተቆጠሩ ናቸው። ዘመኑም ወስነህ ትሰጠዋለህ፣ እርሱ ከዚያ አያልፍም። እንደ ምንደኛ ሕይወቱን እንደ ጠቢባን እንዲጠባበቃት ያርፍ ዘንድ ከእርሱ ዘወር በል። ዛፍ ቢቆርጥ ደግሞ ይቆጠቁጥ ዘንድ ተስፋ አለው፣ ቅርንጫፍም አያልቅም። ዘሩም በምድር ውስጥ ቢያረጅ ግንድም በጭንጫ ውስጥ ቢሞት ከውሃ ሽታ የተነሳ ይቆጠቁጣል፣ እንደ አዲስ ተክልም ያፈራል። ሰው ግን ከሞት ፈጽሞ ይታለላል።
የታለለ ሟች ሰው ከሞት በኋላ እንዲህ አይኖርም። ባህር ይጎዳላል፣ ወንዝም ይነጥፋል ይደርቅማል። ሰውም ከተኛ በኋላ ሰማይ እስኪያልፍ ድረስ አይነቃም፣ ከእንቅልፍም አይነሳም። በመቃብር ውስጥ ምነው በጠበቅከኝ ኑሮ፣ ቁጣ እስኪበርድም ድረስ በሸሸግከኝ ኑሮ፣ እስከምታስበኝ ምነው ቀጠሮ በሰጠኝ ኑሮ። ሰው የሕይወቱን ዘመን ፈጽሞ ከሞት በኋላ በሕይወት የሚኖር ቢሆን ዳግመኛ እስክወልድ ድረስ በትዕግስት በተጣበቅኩ ነበር። በጠራኸኝ ጊዜ በመለስሁልህ ነበር። የእጅንም ስራ አትናቀኝ። አሁን ግን ኃጢአቶቼ ቆጥረሃል፣ ከበደሌም አንዲቱንስ እንኳ አልረሳህም። መተላለፌ በከረጢት ውስጥ አትመሃል፣ የኃጢአቴንም ለብጠህባታል። ተራራ ሲወድቅ ይጠፋል፣ አለቱም ከስፍራው ይፈልሳል። እውኖቹ ድንጋዮች ይፋቃሉ፣ ፈሳሾቹም ምድርን አፈር ይወስዳሉ። እንዲህም አንተ የሰውን ተስፋ ታጠፋዋለህ፣ ለዘላለም ታስወግደዋለህ። እርሱም ያለፋል፣ ፊትንም ትመልስበታለህ፣ እርሱም ታሳድደዋለህ። ልጆቹ ቢበዙ አያያቸውም፣ ቢያንሱም አያውቃቸውም። ነገር ግን የገዛ ሥጋውም በሕማም ይሰቃይ፣ ነፍሱንም ታለቃቅሳለች።
ምዕራፍ 15። የኤልፌዝ ሁለተኛ ንግግር። ቴማናዊ ኤልፌዝ መለሰ እንዲህም አለ። በእውኑ ጠቢብ ሰው እንደ ነፋስ በሆነ እውቀት ይመልስልሃልን? ሆዱንስ በስቃይ ይሞላልን? ከንቱ ነገር ወይስ ከማይጠቅም ንግግር ጋር ይዋቀሳልን? አንተ እግዚአብሔር መፍራት ትተሃል፣ በእግዚአብሔር ፊት እንዲህ ያለውንም ቃል ትናገራለህን? ከአፍህ ንግግር የተነሳ መጠን ይታወቃል፣ የኃያሉንም ቃል አልለየህም። የሚፈርድብህ አፍህ ነው እንጂ እኔ አይደለሁም፣ ከንፈሮችም ይመሰክሩብሃል። በውኑ ከሰው ቀድመህ የተፈጠርክ ሰው አንተ ነህን? ወይስ ከተራሮች በፊት ተጸነስክ? የእግዚአብሔርን ትእዛዝ ሰምተሃልን? ወይስ እግዚአብሔር አማካሪው አድርጎሃልን? ወይስ ጥበብን ለብቻው አድርገሃልን? እኛ የማናውቀው አንተ ምን ታውቃለህ? እኛስ የማናስተውለው አንተ ምን ታስተውላለህ? በዕድሜ ከአባትህ የሚበልጥ ሽበትም ያላቸው ሽማግሌዎች ከእኛ ጋር አሉ። ጥቂት ብትበድል ተገረፍክ፣ ይህም የተናገርኸው ነገር
በአወቅህም አይደለም። ልብህስ ለምን ይደፈራል? ዓይኖችስ ለምን ይገላምጣሉ? በእግዚአብሔር ፊት በቁጣ ትመልስ ዘንድ እንደዚህ ያለ ነገር ከአፍህ ታወጣ ዘንድ ንጹሕ ይሆን ዘንድ ሟች ሰው ማን ነው? ጻድቅስ ይሆን ዘንድ ከሴት የተወለደ ማን ነው? እነሆ በቅዱሳኑ እንኳን አይታመንም፣ ሰማይም በፊቱ ንጹሕ አይደለም። ይልቁንስ አስጸያፊ የረከሰ የኃጢአት እንደ ውሃ የሚጠጣ ሰው ምንኛ ያንስ! ስማኝ ልንገርህ፣ እነሆ ያየሁት እነግርሃለሁ። ጥበብን የተናገሩት የአባቶቻቸውንም ያልሰወሩትን እነግርሃለሁ። ምድር ከእነሱ ብቻ ትሰጣለች፣ በመካከላቸው እንግዲህ ሕዝብ አልገባባቸውም። የኃጥአን ሰው ዕድሜዋ በጭንቅ ያልፋል። ለግፈኛ የተመደበ ዓመታቱም ሁሉ የተቆጠሩ ናቸው። የሚያስደነግጥ ድምፅንም በጆሮ ነው። በደህንነት ይኖር ዘንድ ተስፋ በሚያደርግበት ጊዜ ጥፋት ይመጣበታል። ከጨለማ ተመልሶ እንዲወጣ ተስፋ የለውም። ለሰይፍም ኃይል ፈጽሞ ታደርጓል። ለአሞራዎች ምግብ ሆኖ ተሰጥቷል። በድን ሆኖ እንደሚቆጠርም እርሱ ራሱ ያውቃል። የጨለማ ቀንም እንደ አውሎ ነፋስ ትወስደዋለች። መከራን ጭንቅ ይመጡባታል። በፊቱ እንደተሰለፈ መኮንን ይወድቃል። እኛስ በእግዚአብሔር ላይ ዘርግቶናል። ሁሉም በሚችል አምላክ ፊቱን አንገቱንም አደንድኗል። በደንዳና አንገቱን በወፍራም በጋሻም ጉብጉብ ከውርደት ጋር እየሰገገ ይመጣበታል። በስብም ፊት ከድኗልና ስቡንም በወገቡ ላይ አድርጓልና። በተፈተኑም ከተሞች ውስጥ ይኖራል። ሰውም በሌለባቸው ቤቶች ይገባል። እርሱ ያዘጋጀውን ሌሎች ይወስዷታል። እርሱ ባለጠጋ አይሆንም፣ ሀብቱም አይጸናም።
ጥላውንም በምድር ላይ አይጥልም። ከጨለማ በምንም አያመልጥም። ነፋስም ቅርንጫፎቹን ያደርቃቸዋል፣ አበባዎቹንም ያረግፋሉ። ለመኖር ተስፋ አያደርግም፣ ፍጻሜው ከንቱ ይሆናልና። ቀኑ ሳይደርስ መከሩ ይጠፋል፣ ቅርንጫፉም አይለመልምም፣ ጮርቃውም ይረግፋል፣ እንደ ወይራም አበባ ይወድቃል። ለኃጥአን ሁሉ ሞት ምስክራቸው ነው። እሳት የጉቦ ተቀባዮች ቤት ይበላል። በሆዳቸው ጭንቀት ይጸነሳሉ፣ ከንቱ ነገርን ይወልዳሉ፣ ሆዳቸውም ተንኮልን ያዘጋጃል። ምዕራፍ 16። ኢዮብ መለሰ እንዲህም አለ፣ እንደዚህ ያለ ብዙ ነገር ሰማሁ። እናንተ ሁላችሁም የምታደክሙ አጽናኞች ናችሁ። የመጣላችሁ ሁሉ ያለ ልክ ትናገራላችሁ። ትከራከሩኝ ዘንድስ ምን አስቸገርኳችሁ? እኔ ደግሞ እናንተን እንደምትነግሩ ትናገር ነበር። ነፍሳችሁ በነፍሴ ፈንታ ብትሆን ኑሮ እኔም ነገርን ነግራችሁ ነበር። ራሴንም በእናንተ ላይ ነቀንቅ ነበር። በአፌም ኃይል ቢኖረኝ ኑሮ ከንፈሬም ባልገታሁ ነበር። የምናገሩን ባሻሻልሁ ነበር። እኔ ብናገር ቁስሌ አይድንም፣ ዝም ብልም ሕመሜ ይብስብኛል። አሁን ግን የእብድ ቁርጥራጭ ብጥስጣሽ አደረግኸኝ። እኔንም ማያስንም ምስክር ሆነችብኝ። ሐሴትም በእኔ ላይ ተነሳች፣ በፊቴም ተከራከረችብኝ። በቁጣው ጣለኝ፣ ጥርሶቹንም አፈጨብኝ። ፍላጻዎችን በእኔ ላይ ፈተነ፣ ዓይኖቹንም አፍዝዞ ጋረደኝ። በተሳለ ጦርም ጉልበቴን ወግቶ ጣለኝ።
በአንድነትም ከበቡኝ። እግዚአብሔር ለጠማማ ሰው አሳልፎ ሰጠኝ፣ በክፉዎች እጅ ጣለኝ። ተዘልዬ ስኖር ጣለኝ። የራስ ጠጉሬንም ይዞ ነጨው፣ እንደ ዓላማም አድርጎ አቆመኝ። እንደ ጎበኝም ተመለከተኝ። በጦር ከበበኝ፣ ኩላሊቴንም ወጋኝ። እነርሱም አልፈሩልኝም። ሐሞቴንም በምድር ላይ አፈሰሱ። በወደቅኩም ውድቀትን አደረሰብኝ። ኃይሉ እየሰገጉ ሮጡብኝ። በቁርበቴ ላይ ማቅ ሰፋ። መከራዬ በመሬት ላይ በዛች። ሆዴ በልቅሶ ተቃጠለ። የሞት ጥላን በቅንድቦች ላይ አያለሁ። ነገር ግን በእጄ አመፅ የለም፣ ጸሎቴም ንጹሕ ነው። ምሬቴ ስጋዬን ይሸፍነው ይሆን? ደሜስ ይፈስ ይሆን? የምጮህበት ቦታ አላገኝ ይሆን? አሁንም እነሆ ምስክሬ በሰማይ አለ፣ የሚያውቅልኝም በአርያም ነው። ጸሎቴ ወደ እግዚአብሔር ትድረስ፣ ዓይኔም በፊቱ እንባ ታፍስስ። የሰው ልጅ ከባልንጀራው ጋር
እንደሚሟገት ሰው በእግዚአብሔር ፊት ለመሟገት ምን ነው በቻለ። የተቆጠሩ ዘመኖች ደረሱ፣ እኔም ወደማልመለስበት መንገድ እሄዳለሁ። ምዕራፍ 17። ነፍሴን የሚያወጣት ያስጨንቀኛል፣ መቃብሬንም እመኘዋለሁ፣ ግን አላገኘውም።
የለመንሁ ደከምሁ፣ ምንስ አደርጋለሁ? ባዕድንም ገንዘቤን ሰረቁኝ። ከእኔ ጋር ጋን የሚማታ ማን ነው? ልባቸውን ከጥበብ ሰውረኸዋል። ስለዚህ ከፍ ከፍ አታደርጋቸውም። ለብዝብዝ ባልንጀሮቹን አሳልፎ የሚሰጥ ሰው የልጆቹ ዓይኖቹ ይጨልማሉ። ለአሕዛብም ምሳሌ አደረግኸኝ፣ መሳቂያና መዘባበቻ ሆንኋቸው። ዓይኖቼ በእንባ የተነሳ ፈዘዙ፣ ሁሉም እጅግ ተጸየፉኝ። ደስታዬ ተማምኛት ነበር፣ ነገር ግን ጠፋችብኝ። አገባበስ ወደ ኃጥአን ትመለስ ዘንድ ነው፣ ነገር ግን ወደ መንገዴ እንደምመለስ እተማመናለሁ። እጆቼም የነጹ ናቸውና ደስታዬ አገኝታለሁ። ነገር ግን እናንተ ሁሉ ወደዚህ መጥታችሁ ታዩኛላችሁ፣ በእናንተ ዘንድ እውነትን አላገኘሁምና። ዘመኖቼ በጩኸት አለቁ፣ የልቤ ስርም ተቆረጡ። ቀኑ ሌሊት ሆነብኝ፣ ከጨለማውም የተነሳ ብርሃኑ አጭር ነው። ብዘገይ ሲኦል ቤት ናት፣ ምንጣፌም በጨለማ ተነጥፏል። ሞቱን እንደ አባቴ ነው አልሁ፣ ትሎችንም እናንተ እናቴም ወንድሞቼም ናቸው አልኋችሁ። እንግዲህ ተስፋዬ ወዴት ናት? ዳግመኛስ መልካም ነገርን አያታለሁን? ከእኔስ ጋር ወደ መቃብር ትወርዳለችን? አብረንስ በመሬት ውስጥ እንቀበራለን? ምዕራፍ 18። የባልዳዶስ ንግግር። አውኬናዊ ባልዳዶስ መለሰ እንዲህም አለ፣ ዝም የማትለው እስከ መቼ ነው? እኛስ እንድንነግርህ ታገስ። ስለምንስ እንደ እንስሳ በፊት ዝም አልን? መከራም ይገባሃል። አንተስ የሞትህ እንደሆነ ምንድነውን? ከሰማይ በታች ምድር ስለ አንተ ባድማ ትሆናለችን? ወይስ ተራራዎች ከመሰረታቸው ይናወጣሉን? የኃጢአተኛ መብራት ይጠፋል፣ ነበልባላቸው ብልጭ አይልም። ብርሃኑ በድንኳን ውስጥ ይጨልማል፣ መብራቱም በላይ ይጠፋል። የተዋረዱ ሰዎች ንብረቱን ይወስዳሉ፣ ምክሩም ትጠላዋለች። እግሩ በወጥመድ ትያዛለች፣ በመራብም ትታሰራለች። አሸካላዎች በላይ ይመጣሉ፣ የተጠሙትም በእርሱ ይበረታሉ። በምድር ላይ የሸምበቆ ገመድ ተሰውራለች፣ የሚጎትቱም በመንገዱ ላይ ነው። መከራ በዙሪያው ታጠፋዋለች፣ ብዙ ጠላቶችም ከእግሩ በታች ይመጣሉ። ኃይሉ በራብ ትደክማለች፣ አስጨናቂ መቅሰፍትም ታዘጋጅቶላታል። ጭኖቹ ይበሰብሳሉ፣ ሞቱም መልካምን ሕዋሶችን ይበላሉ። ጤንነት ከስጋዋ ትርቃለች፣ መከራም ትጸናለች፣ እግዚአብሔርም ይበቀለዋል። በሌሊት በድንኳን ውስጥ ለእርሱ የማይሆነው ይኖራል። የእርሱ መልካም ነገር በዲን ይበተናል። ስሩ ከአባቶቹ ይደርቃል፣ ፍሬውም ከላዩ ይረግፋል። መታሰቢያውንም ከምድር ያጠፋል፣ በምድርም ስም አይቀርለትም። ከብርሃን ወደ ጨለማ አርቀው ያፈልሷታል። ከሕዝቡም መካከል የሚራራለት የለም። ቤቱ ከሰማይ በታች አይቀርለትም። ነገር ግን ባዕድ በንብረቱ ላይ ተድላ ያደርጋል፣ ድሃው በእርሱ ያጉረመርማል፣ ፊተኞችም ይደነቃሉ። የኃጢአተኞች ቤት እንዲህ ነው፣ እግዚአብሔርን የማያውቅ ሰዎች ስፍራ ይህ ነው። ምዕራፍ 19። የኢዮብ መልስ። ኢዮብ መለሰ እንዲህም አለ፣ ነፍሴ የምትነዘንዟት በቃላችሁም የምታድቀቁኝ እስከ መቼ ነው? ነገር ግን እግዚአብሔርንም እንዳያደርግብኝ እወቁ። 10 ጊዜ ተናግሮኛላችሁ፣ ትሰድቡኛላችሁ፣ በሰውነቴ ላይ በጠላትንም ስትነሱብኝ አታፍሩም። በእውነት እኔ ከበደልኩ ስህተቴም ከእኔ ጋር ትኖራለች። የማላውቀውን ነገር ተናገርኩ፣ ነገሬስ ስንፍና ነው እንጂ በየጊዜው አይደለም። ወዮልኝ! አፋቸውን በእኔ ላይ ከፍ ከፍ ታደርጋላችሁን? ትጓደዱብኛላችሁን? ትዘልፉኛላችሁምን? እንግዲህ እግዚአብሔር እንደ አወከኝ መዓቱንም በእኔ ላይ እንዳበዛ እወቅ። እነሆ በዘለፋ አደክማለሁ፣ አልናገርም፣ የሰማችም እጮኻለሁ፣ ነገር ግን ፍርድም የለኝም። ዙሪያዬም ታጥሯል፣ መተላለፊያም የለኝም።
በፊቴም ጨለማን ጋርዶባታል። ክብሬም ገፈፈኝ፣ ዘውዴንም ከራሴ ላይ ወሰድኩ። በዚያም በዚያ አፈሰኝ፣ እኔም ሄድኩ። ተስፋዬንም እንደ ዛፍ ቆረጥኩ።
በታላቅ ቁጣም ያዘኝ፣ እንደ ጠላትም ቆጠረኝ። ሰራዊቱ አብረው በእኔ ላይ መጡ፣ የሚሸምቁብኝም መንገዴን ከበቡ። ወንድሞቼ ተለዩኝ፣ ከእኔ ይልቅ ባዕድን ወደዱ። ጓደኞቼም አላዘኑልኝም፣ ዘመዶቼም አልተረዱኝም። ስምህንም የሚያውቅ ረሱኝ። ቤተሰቦችና ሴቶች አገልጋዮች ሊያዩኝ አልፈቀዱም፣ እንደ መጻተኛም አስመሰሉኝ። አገልጋዮችን እጠራቸዋለሁ፣ እነርሱ ግን ቸል ይሉኛል። በአፌም እለማመጣቸዋለሁ፣ ሚስቴንም አለማመጣታለሁ፣ እርሷ ግን ትጠቃቀስብኛለች። የቤተሰቤንም ልጆች ፈጽሜ አቆላምጣቸዋለሁ። ለዘላለም ተስፋ ቆረጡብኝ። ብነሳም በእኔ ላይ ሐሜት ይናገራሉ። ያዩኝ ሁሉ ተጸየፉኝ። እኔ የምወዳቸው በላይ የተነሱ። ቆርበቴ ከስጋዬ ጋር ይበጣጠሳል፣ አጥንቶቼ ይፈጩብኛል። እናንተ ወዳጆቼ ሆይ ማሩኝ፣ ማሩኝ፣ የእግዚአብሔር እጅ ዳሳኛለችና። ስለምን እናንተ እንደ እግዚአብሔር ታሳድዱኛላችሁ? ከስጋዬ ስለምን አትጠግቡም? ቃሌንም በማን በጻፉ? ማንስ በመጽሐፍ ውስጥ ለዘላለም በታመው? ማን በብረት ብርሃን በእርሳስ በአለት ላይ በቀረጽኩ? እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንደቆመ ይህ ቁርበቴም ከጠፋ በኋላ በዚያን ጊዜ ከስጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። እኔ ራሴ አየዋለሁ፣ ዓይኖቼም ይመለከታሉ፣ ከእኔ ላይም አይደለም። ሁሉም በብብቴ ተፈጸመ። በፊቱ ምን እናገራለሁ? የነገሩ ስርም በእርሱ ዘንድ ተገኝቷል ብትሉ እናንተ ሐሳርን ይፈሯት፣ ቁጣ በኃጥአን ላይ ይመጣል። ያን ጊዜም ከፊታቸው ከየት እንደሆንኩ ያውቃሉ። ምዕራፍ 20። የሶፈር ሁለተኛ ንግግር። አሜናዊ ሶፈር መለሰ እንዲህም አለ፣ እንደዚህ እንደምትመልስ አልጠረጠርሁም ነበር፣ በእውቀትም ከኔ አትሻልም። የትምህርቴንም ጥበብ ልነግርህ ስማኝ፣ የማስተዋሌን መንፈስ ይመልስልኛል። ሰው በምድር ላይ ከተፈጠረ ከድሮ ዘመን ጀምሮ በአንተ ዘመን እንደዚህ ያለ ነገር ታውቃለህን? የኃጢአተኞች ደስታ ታላቅ ሰነፍ ነው፣ የዝንጉዎች ደስታ ጥፋት ነው። መባ ወደ ሰማይ ቢመጣ መስዋዕቱም እስከ ደመና ቢደርስ፣ እነሆ ተደላድያለሁ በሚልበት ጊዜ ለዘላለም ይጠፋል። የሚያውቁትም ወዴት ነው ይላሉ። እንደ ሕልም ይበራሉ፣ በእርሱ አይገኝም። ሲነጋም እንደማይታወቅ እንደ ሌሊት ራእይ ይሳደዳል። ዓይን አየች፣ ነገር ግን ዳግመኛ አታየውም፣ ስፍራውም ከእንግዲህ ወዲህ አያውቅም። የተዋረዱ ሰዎች ልጆችን ያጠፋሉ፣ እጆቹም የሐዘን እሳትን ያቀጣጥላሉ። ጭንቀት በአጥንቶቼ ሞልቷል፣ ነገር ግን ሕማሙ ከእርሱ ጋር በመሬት ውስጥ ይተኛል። ክፋት በአፍ ውስጥ ብትጣፍጠው ከምላሱም በታች ቢሰውራት፣ ቢጠብቃትም ባይተዋትም በጉሮሮም መካከል ቢይዛት፣ መብል በአንጀቱ ውስጥ ይገላበጣል። ፈጽሞ ራሱን ማዋረድ አይችልም። የእፍኝትም መርዝ ከከንፈሩ በታች አለ። በአመፅ የሚሰበስብ ሀብት ያጠፋል። የሞት መልአክም በቤቱ ውስጥ አያድፍ ያወጣዋል። የእባብንም መርዝ ያጥባል፣ የእፍኝትን መርዝ ይገድለዋል። የመንጋዎች ጥጆች የማሩንም የቅቤውንም ፈሳሾች አይመለከቱም። ለማይቀምሰው ለማይተናነህ ለማይዋጥ ሀብት በከንቱ ይደክማል። የድካሞች ቤቶች አፍርሷልና ያልሰራውን ቤት በዝብጧልና። ለንብረት ጥበቃ የለውም፣ የወደደውንም ነገር አያገኝም። ለሀብቱ ትርፍ የለውም። ስለዚህ በረከቱ አትከናወንለትም። በጠገበ ጊዜ ይጨነቃል፣ መከራም ሁሉ ያገኘዋል። ሆዱ ቢያጠግብ የመዓት መቅሰፍት ይጨመርበታል። የሕሙማን ስቃይ ይጸናባታል፣ ከሰይፍም በኋላ አያመልጥም። የናስም ቀስት ይወጋል፣ ቀስቱንም በስጋው ውስጥ ያልፋል። ክፉም ነገር በሰውነቱ ይመላለሳል። ፍርሃት ይወድቅባታል፣ ጨለማ ሁሉ ይጠብቀዋል። አፍ የማይበላው እሳትም ያበላዋል። እንግዲህ ቤቱን ያጠቃዋል። ሰማይም ኃጢአቱን ይገልጥበታል፣ ምድርም በእርሱ ላይ ትነሳለች። ጥፋቱም ቤቱን ወደ ፍጻሜ ይመጣታል፣ የቁጣ ቀንም ትመጣበታለች። ከእግዚአብሔር ዘንድ የኃጢአተኛ ሰው እድል ፈንታው ከሚያየው ከፈጣሪው የተመደበ ርስቱ ይህ ነው። ምዕራፍ 21። የኢዮብ መልስ። ኢዮብ መለሰ እንዲህም አለ፣ እኛ አጽናና ነው እንዳትሉኝ፣ ስሙ፣ ቃሌን ስሙ፣ እናገር ዘንድ ዝም በሉ። ከተናገርኩ በኋላ
ትስቁብኛላችሁና ሰው የሚዘልፈኝ አይደለም፣ ስለምንስ አልቆጣም? ወደ እኔ ተመልከቱ ተደነቁም፣ እጃችሁን በጉንጫችሁ ላይ አኑሩ። እኔ ባሰብኩ ቁጥር እጨነቃለሁ፣ ጻርም ስጋዬን ይይዛል። ስለምን ኃጢአተኛ በሕይወት ይኖራል? በባለጠግነቱ ስለምን ያረጃሉ? ዘራቸው በፊታቸው ከእርሱ ጋር ጸንቶ ይኖራል። ልጆቻቸውም በዓይናቸው ፊት ናቸው። ቤታቸውም ብልጽግና የተሞላ ነው፣ የሚያስፈራቸውም የለም። ከእግዚአብሔርም ዘንድ መቅሰፍት አይመጣባቸውም። በሬዎቻቸውንም አያመክኑም፣ ላሞቻቸውም አይጨነግፉም፣ በደህናም ይወለዳሉ። እነርሱ እንደ በጎች ለዘላለም ይጠበቃሉ። ልጆቻቸውም በፊታቸው ይዘፍናሉ፣ በገናና መሰንቆ ይዘው ይዘምራሉ። በመዘመራቸው ደስ ይላቸዋል። እድሜያቸውን በተድላ ይፈጸማሉ፣ በሲኦል ማረፊያም ያጋድማሉ። እግዚአብሔር ከእንግዲህ ይሉታል፣ ከእኛ ዘንድ ራቅ፣ መንገድህንም እናውቅ ዘንድ አንወድም። እንገዛለት ዘንድ እርሱ ምን ይችላል? ወይስ ወደ እርሱ ብንቀርብ ምን ይጠቅመናል? እነሆ በጎነታቸው በእጃቸው ውስጥ አለች፣ የኃጥአን ስር አይመለከትም። የኃጥአን መብራት ትጠፋለች፣ መቅሰፍትም ትመጣባቸዋለች፣ የበቀል ቁጣም ይይዛቸዋል። በነፍስም ፊት እንደ ገለባ አውሎ ነፋስ እንደሚወስደው ትቢያ ይሆናል። ልጆቹ ሀብቱን አያገኙም። እግዚአብሔር ብድራቱን ይከፍለዋል፣ እርሱም ያን ጊዜ ያውቃል። ዓይኖቹ ልጆቹን ሲወጉ ያያሉ፣ እግዚአብሔር አያድናቸውም። የወደደውን በቤቱ ውስጥ ያደርጋል። ወራቶቹም ከቁጥር ድንገት ይጎላሉ። ጥንቱም እውቀትን ምክር የሚያስተምር እግዚአብሔር አይደለምን? በነፍስ ገዳይስ የሚፈርድ እርሱ አይደለምን? አንድ ሰው በሰላም ተዘልሎ ሲቀመጥ በሁሉ ፈጽሞ ደስ ብሎት ሳለ ይሞታል። በውስጡም ሰብ ሞልቷል፣ የአጥንቶችም ቅልጥም ይፈሳል። ሌላውም ሰው መልካምን ነገር ከቶ ሳይበላ በተመረረች ነፍስ ይሞታል። ሁሉም በአፈር ውስጥ በአንድ ላይ ይተኛል፣ ትሉንም ይሸፍኗቸዋል። እነሆ ደፍራችሁ በእኔ ላይ በጠላትም እንደተነሳችሁ አውቃለሁ። እናንተ የአለቃው ቤት የት ነው? ኃጢአተኛውም ያደረበት ድንኳን የት ነው ብላችኋል። መንገድ ኃላፊዎች ጠየቋቸው፣ ምልክታቸውንም አታገኙም። ኃጢአተኛ ክፉ ቀን ትጠብቀዋለች፣ በቁጣ ቀንም ይወስዷታል። መንገዱ በፊቱ የሚናገር ማን ነው? እርሱ የሰራውንስ የሚመለስበት ማን ነው? እርሱ ግን ወደ መቃብር ይወስዷታል፣ በመቃብሩም ውስጥ ይጠብቃል፣ የሸለቆውንም ጓል ይጣፍጣታል። በኋላም ሰው ሁሉ ይወጣል፣ በፊቱም ቁጥር የሌለው ሰው አለ። ለምን በከንቱ ታጽናኑኛላችሁ? በእናንተ ዘንድ ግን እረፍት የለኝም። ምዕራፍ 22 የሶስተኛው ዙር ንግግር። ቴማናዊ ኤልፌዝ መለሰ እንዲህም አለ፣ በእውኑ ማስተዋልን እውቀትን የሚያስተምር እግዚአብሔር አይደለምን? አንተ በስራህ ንጹሕ ከሆንክ እግዚአብሔር ምን ይገደዋል? መንገድን ብታቀና ምን ይጠቅመዋል? አንተስ ተቆጣጠር ይዘልፍሃልን? ወደ ፍርድስ ከአንተ ጋር ይገባልን? ክፋትንስ የበዛ አይደለምን? ኃጢአትስ ቁጥር የለውምን አይደለምን? ወንድሞች መያዝ በከንቱ ወስደሃል፣ የታረዘውንም ልብሱንም ገፈሃል። ለተጠማ ውሃ አላጠጣህም፣ የራብተኛውንም ጉርሻ ነጥቀሃል። ምድር የሚዘራ ሰውም በውስጧ ድንበርን ይኖራል። ፊታቸውንም አይተህ ያደነካቸው አሉ። በምድር ላይም ድሆችን በአመፅ ጠላህ። መበለቶችን ባዶ እጃቸውን ሰደሃቸዋል፣ ድሀ አደጎችንም አስጨንቀሃቸዋል። ስለዚህ አሸካላ ከቦሃል፣ ከባድ ጦርነት አናውጦሃል። ብርሃኑ ጨለማ ሆነብህ፣ ተኝተህም ሳለ ውሃን አሰጠመህ። ልዑል የወደደውን ያደርግ ዘንድ የሚገባውን አይደለምን? ትዕቢተኞችንስ አያዋርዳቸውምን? አንተም እንዲህ ብለሃል፣ ኃይል እርሱ ምን ያውቃል? በጽድቅ ጨለማ ውስጥ ሆኖ ሊፈርድ ይችላልን? የጠቆሩ ደመና ጋርዶታል፣ አያይም። በሰማይ ክበብ ላይ ይራመዳል። በውኑ ጻድቃን ሰዎች የረገጡትን የድሮይቱን መንገድ ትጠብቃለህን? ጊዜያቸው ሳይደርስ ተነጠቁ፣ መሰረታቸውንም እንደ ፈሳሽ ውሃ ፈሰሰ። እግዚአብሔር ምን ያደርግልናል? ሁሉን የሚችል አምላክስ ምን ያመጣብናል? ይላሉ። ነገር ግን በቤታቸው መልካም ነገር ሞላ፣ የኃጥአን ምክር ከእርሱ የራቀች ናት። ጻድቃን አይተው ሳቁ፣ ንጹሐንም በንቀት ይዘባበዙባቸዋል። በእውነት ሀብታቸው ጠፋ፣ የቀረውን እሳት በላች።
አሁንም መታገስ ትችል እንደሆነ፣ ፍሬ የሚበጅ እንደሆነ እስኪ ጸኑ ሁን። ከአፍም ሕጉን ተቀበል፣ በልብህም ቃል አኑር። ብትመልስ፣ በእግዚአብሔር ፊት ራስን ብታዋርድ፣ ኃጢአትንም ከልብህ ብታረቅ፣ በአለቱ ቋጥኝ ላይ ለራስህ መዝገብን ታኖራለህ፣ የሶፈርም ወርቅ እንደ ጅረት ድንጋይ ይሆንልሃል። ሁሉን የሚችል አምላክም ከጠላቶች ይረዳሃል። ንጽሕናንም በእሳት እንደተፈተነ ብር አድርጎ ይመልስልሃል። በዛን ጊዜ በእግዚአብሔር ፊት ሞገስን ታገኛለህ፣ ወደ ሰማይም በደስታ ትመለከታለህ። ወደ እርሱም ትጸልያለህ፣ እርሱም ይሰማሃል፣ ስእለትንም ይሰጥሃል፣ የጽድቅንም ብድራት ይሰጥሃል። ብርሃንም በመንገድ ላይ ይበራል። ራስን ብታዋርድ፣ ሰውም ኮራብኝ ብትል፣ ራስን የሚያዋርደውን ሰው ያድነዋል፣ ንጹሐንም ሰው ያድነዋል፣ በእጅህም ንጹሕን ታድናለህ። ስለ ቅዱስ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ክብርና ምስጋና ይድረሰው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።